የካቲት 26 ቀን 2012 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምን አምሽታችኋል? በዛሬው መሰናዷችን የፕሮፌሰር በየነ ጴጥሮስ የምርጫ ቅስቀሳ ትውስታ፣
የበየነ ጴጥሮስ ፓርቲ ሲመጣ ስልጣን ሲይዝ እናንተ ታገኛላችሁ፣ ያው እንዲያውም በሄሊኮፕተር መጥቶ ያወርድላችኋል የሚባለው አይነት በጣም ወደኋላ የቀሩ አንድን መንግስት የማይመጥኑ ዘዴዎች ሁሉ ይጠቀሙ ነበር።
ኮሮና ቫይረስ የአዲስ አበባ ሆቴሎችን ገቢ እየቀነሰ ነው።
Contain መደረግ ካልቻለ እና ይሄ ነገር በጣም እየሰፋ ከሄደ ግን obviously እነዚህ ነገሮች ይሰረዛሉ።
ምህረተ ስላሴ መኮንን መርሃ ግብሩን እመራለሁ። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአህዱ ኤፍኤም 94.3 ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። የኮሮና ቫይረስ ስርጭት መጨመርን ተከትሎ በርካታ ሀገራት ዓለም አቀፍ ስብሰባዎች፣ ስፖርታዊ ጨዋታዎችና ሌሎችም ክንውኖች እየተሰረዙ ነው። የኮንፈረንሶችና ጉዞዎች መሰረዝ ኢትዮጵያ ውስጥ በዋነኛነት ደግሞ አዲስ አበባ በሚገኙ ሆቴሎች ገቢ ላይ ተጽዕኖ አሳድሯል ወይ ሲል የአዲስ አበባው ዘጋቢያችን ቃል ኪዳን ይበልጣል የአዲስ አበባ ሆቴል ባለቤቶች ማህበር ሰብሳቢ አቶ ቢኒያም ብስራትን ጠይቋል።
Financial impact ኡ አሁን penny እየሰራ ነው ነገር የለም። እንደ ማህበር እዚህ በመገኘቱ ብቻ አይደለም ሰው የሚቀረው፣ እሱ ትልቅ impact ይኖረው ነበር እዚህ ቢኖርና መቅረቱ ጉዳይ በጣም ሰፋ ነበር የሚሆነው። However አሁን ይሄ ተላላፊ ነገር ስለሆነና ጠቅላላ ዓለም ላይ ስላለ አውሮፕላን ላይ የሚወጣውም ሰው በጣም ቀንሷል። ስለዚህ ወደዚህ አዲስ አበባና ኢትዮጵያ ላይ case እንኳን ባይኖርም የሚመጣው ሰው እየቀነሰ ነው። ከዚህ ጋር ተያይዞም cancellation መግባት ጀምሯል። ለምሳሌ የሞ ኢብራሂም ፋውንዴሽኑ አመታዊ እንትን እዚህ አዲስ አበባ ነበር የሚካሄደው እስከ ኤፕሪል 5 1,000 ሰው አካባቢ ነው የሚያሳትፈው። የአንዳንዳቸው ሰዎች ወደ አራት ምሽት አላቸው። ይሄ ወደ 4,000 ምሽት ገደማ አካባቢ ነው ሰው። ይሄ መሰረዙ ትልቅ financial impact ይኖረዋል። በአማካኝ አንድ ሰው $100 night የሚከፍል ከሆነ 4,000 ምሽት በ100 ዶላር $400,000 ነው። Impact ኡ መምጣት ጀምሯል።
በሚመጡት ሳምንታትና ወራት ምን አይነት projection ያላችሁ? በተለይ የቫይረሱ ስርጭት የሚቀጥል ከሆነ more impact ይኖረዋል የሚል ግምት አላችሁ? ለዛ ተዘጋጅታችኋል እናንተ?
እኛ እንደ ማህበር financial impact ኡ እንዳለ ሆኖ ከዛም በላይ ትልቅ impact ስላለው ከጤና ጋር ተያይዞ፣ ከ life ጋር ተያይዞ እንደ ማህበር በእኛ ስር ያሉትን ሆቴሎች በሙሉ በራሳችን በተነሳሳ initiative ሰብስበናቸው ከ public health ከመንግስታችን ጋር ሆነን አስተምረናል። መደረግ ያሉባቸውን ነገሮች በየሆቴሉ እነዚህ ነገሮች እንዲለጠፉ፣ እጅ መታጠቡ ምናምን አለው እነዚህ የተቀመጡ procedure ኦች እነሱ እንዲደረጉ አስደርገናል። የመጀመሪያው ጥንቃቄ ከ financial ኡ ከምንም በፊት ይሄ ስለሆነ ማለት ነው። እንዳይዛባና እንትን ግን ምንድነው ከዚህ ወደ financial ኡና ወደ መጣው ጥያቄ ስመለስ ትልቅ እንደዚህ individual cancellation ኦች ሊኖሩ ይችላሉ። በየሆቴሉ survey መስራታችን አይቀርም። አሁን እሱ የእነሱ impact ምንድነው፣ ምን ያህል ምሽት cancel ተደረገባቸው የሚለውን ነገር እናደርጋለን። ከዛ በተረፈ ግን ትልቅ expect የምናደርገው May አካባቢ እና ወደ June ም የሚገባ የፊፋ event አለ ከተማችን ላይ። As of this morning እና አሁን እናንተን እስከማወራ ድረስ የመጣ cancellation የለም። Between now እና June ድረስ የሚቀጥለው 3-4 ወር ትልቅ event ብለን የምንጠብቀው expect የምናደርገው እሱን ነው። September ላይ የክቡር ጠቅላይ ሚኒስትሩ ባለፈው ሄደው ያመጡት አለ የ World
Economic Forum።
የዚህ አፍሪካ chapter ኡ እኛ ጋር እንዲሆን ተደርጓል። September ነው። Assessment መጥተው ሰርተው ሄደው አይተዋል። ሆቴል ጋር ተያይዞ ምናምን ያለውን አሁን እነሱም official ያደረጉት cancellation እና ምናምን የለም። እስከሚኖር ድረስ ይሄን መናገር አንችልም፣ እነሱ cancel እስካላደረጉ ድረስ ማለት ነው። Contain መደረግ ካልቻለ እና ይሄ ነገር በጣም እየሰፋ ከሄደ ግን obviously እነዚህ ነገሮች ይሰረዛሉ።
ከጥቂት ቀናት በፊት አዲስ አበባ ዩኒቨርሲቲ የጥናታዊ ጽሑፍ ስርቆት ወይም plagiarism ን የሚከላከል ፖሊሲ ማውጣቱን አስታውቋል። በዚህ መሰረትም ከዚህ ወዲህ ማንኛውም የመመረቂያ ጽሑፍ ትክክለኛ መሆኑን በሶፍትዌር መመርመር እንደሚጀምር አስታውቋል። ምህረት አስቻለው የመመረቂያ ጽሑፍ ስርቆት ምን ያህል አስቸጋሪ ቢሆን ነው የሚል ጥያቄ በዩኒቨርሲቲው የፍልስፍና ትምህርት ክፍል መምህር ለሆኑት ፕሮፌሰር በቀለ ጉተማ አንስታለች።
ከብዙ ነገሮች ጋር የተያያዘ ነው። በተለያየ መንገድ በተለይ በ online available መሆን የተሰሩ ስራዎች፣ dissertation ኦች ሳይቀር፣ thesis ሳይቀር በየቦታው መኖር ተማሪዎች የተለየ እድል ስለፈጠረ በጣም አስቸጋሪ ነው። ያው ብዙ መምህራን በራሳቸው ጉግል ውስጥ ገብተው በማግኘት ይህንን ነገር አሁን defense የሚቋረጥበት ጊዜ አለ። ብዙ ችግር ያለ ስለሆነ ይሄ I think አስፈላጊ ይመስለኛል። ምክንያቱም ሁሉም መምህር ደግሞ በእኩል ደረጃ አስቦበት እንደዚህ ስለማያደርግ የሚያልፉ ነገሮች ስለሚኖሩ ይሄ ተገቢ ነው ብዬ ነው የማስበው። እንደውም በቅርቡ አንድ ዲግሪ ቀምቷል የአዲስ አበባ ዩኒቨርሲቲ።
ምን ዲግሪ ነው የቀማው?
ቴክኖሎጂ ኢንስቲትዩት ውስጥ አንድ ሰው ማስተርስ ዲግሪ ሰርቷል እና ይሄ ማስተርስ ዲግሪ ከሌላ ሰው ከሌላ ሀገር የተሰራ ዲግሪ እንዳለ ገልብጦ I think ወደ 76% ነው ምናምን check ሲደረግ ተገልብጦ የተሰራ መሆኑ የተደረሰበት። ደግሞ ስራውን መጀመሪያ የሰራው ሰው አይቶ thesis ኡ published ከሆነ በኋላ ይሄ የኔ ስራ ነው እና ይሄንን የኔ ስራ እንትን ካላደረጋችሁ ከሳችኋለሁ ብሎ ስላለ የአዲስ አበባ ዩኒቨርሲቲ ተወያይቶ የዛን ሰው የዲግሪ null and void አድርጎታል።
መቼ ነው የሆነ ይሄ?
በዚሁ academic ዓመት ነው፣ በቅርብ ጊዜ አንድ 2 ወራት በፊት አካባቢ። እና እንደዚህ ነገሮች እያጋጠሙ ስላሉ ይሄንን እንደ ማበጀቱ ተገቢ ነው።
ፕሮፌሰር፣ እንግዲህ ብዙ ተማሪዎችን አማክረዋል ብዬ እገምታለሁኝ። ምን ያህል አስቸጋሪ ነበር? አሁን መረጃ በጣም በስፋት ስላለ ብቻ ነው?
ምክንያቱ ብዙ ነው። አሁን የኢንተርኔት መኖር ብቻም ሳይሆን የትምህርት ጥራት መድከም አለ፣ የቋንቋ ችግር አለ። ወረቀቱን በምናነብበት ጊዜ ደግሞ በግልጽ ይታያል። አሁን ብዙ የመጻፍ አሳክቶ የመጻፍ ችሎታ የሌለው ተማሪ እሱ የጻፈውንና የተገለበጠውን በቀላሉ መለየት ይቻላል። አጠቃላይ የሆነ የትምህርት ጥራት ውድቀት አለ በዚህ ሀገር ውስጥ። ትምህርት በየቦታው ተስፋፍቷል እና ደግሞ የተስፋፋውም በእኛም ጭምር አሁን በርካታ የሆኑ የድህረ ምረቃ ፕሮግራሞች ያሉ ይሄን ያህል የተጠናከረ የ supervision የማማከር ስራው ነው ብሎ ለመናገርም ያስቸግራል። ከፕሮግራሙ ብዛት አንድ ሰው በርካታ ሰዎችን ስለሚያማክር ሁሉን በትክክል አይቶ ይሰራል ለማለትም የሚከብድበት ደረጃ ላይ ስለደረሰ እና አንቺ ያልሽውም ይሄ በግልጽ የሚሰሩም ሰዎች ስላሉ ብዙ factor ኦች ለዚህ ነገር መስፋፋት ምክንያት ሆነዋል። አሁን እንግዲህ ይሄ ብቻ መፍትሄ ሊሆን አይችልም። አሁን የተማሪዎቹንም quality አቀባበል ጭምር ቋንቋቸውን በማሻሻል ችግር ጭምር መስራት ያስፈልጋል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎችን አቀርብላችኋለሁ። ከሀገር ውስጥ ዘገባ ልጀምር። ባለፈው ሳምንት በጎንደር ጊዜያቸው ያለፈባቸው መድኃኒቶች ሲሰጡ ነበሩ የተባሉ 13 ካናዳውያንና ሁለት ኢትዮጵያውያን በቁጥጥር ስር ውለው ፍርድ ቤት እንደቀረቡ በትላንቱ ስርጭታችንን ዘግበን ነበር። በጎንደር የሶስተኛ ዋና ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ደሳለኝ አበራ ተጠርጣሪዎቹ በዋስ እንደተለቀቁ እንዲህ ገልጸዋል።
ትናንትና ዋስትና ተፈቅዶላቸው ለእያንዳንዳቸው 20,000 ብር፣ ሁለት ኢትዮጵያውያንና 13 ካናዳ በድምሩ 15 300,000 ብር ዋስትና ተፈቅዶላቸው ወደ ካናዳ እንዳይሄዱ ለጊዜው መታገድ አለበት፣ ጉዳያቸውን አዲስ አበባ ነው መከታተል አለበት የሚል የሄዱበት አለ።
ቱርክ ስደተኞች ወደ ግዛቷ እንዳይገቡ ከግሪክ ጋር ወደሚያዋስናት ሜሪክ ወንዝ 1000 ፖሊሶች እንደምትልክ ገለጸች። ወደ አውሮፓ ሀገራት መሻገር የሚፈልጉ በርካታ ስደተኞች በሁለቱ አገራት ድንበር ላይ ይገኛሉ። የአውሮፓ ህብረት ቱርክ ወስዳለሁ ያለችውን እርምጃ ኮንኗል። በሌላ በኩል ግሪክ ባለፉት ሳምንታት ስደተኞቹ ላይ አስለቃሽ ጭስ እየተኮሰች ነበር። የ39 ዓመቱ ብራዚላዊ እግር ኳስ ተጫዋች ሮናልዲኒዮ ሐሰተኛ ፓስፖርት ተጠቅሞ ፓራጓይ ገብቷል በሚል ምርመራ እየተደረገበት ነው። ሮናልዲኒዮ የተባለው ነገር ውሸት ነው ቢልም የፓራጓይ አገር ውስጥ ሚኒስቴር አላመነውም። አምና ግብር አልከፈለም ተብሎ የብራዚልና የስፔን ፓስፖርቶቹን ተነጥቆ እንደነበር ተሰምቷል። ዊቻት ቻይና ውስጥ ብቻ የሚሰራና የዋትሳፕ አቻ የሚባል የጽሁፍ መልእክት መለዋወጫ ነው። ቻይና ላለፉት 3 ወራት ከኮሮና ቫይረስ ጋር የተያያዙ ቃላትና ፕሬዚዳንት ዢ ጂንፒንግን የሚተቹ ጽሁፎችን ከዊቻት መተግበሪያ ማስወገዷን መቀመጫውን ቶሮንቶ ያደረገ የጥናት ቡድን ይፋ አድርጓል። ቻይና ዜጎቿ በማንኛውም ድረገጽ ላይ የሚያዩትን፣ የሚያነቡትን እንዲሁም የሚጽፉትን በመቆጣጠር ትታወቃለች። ታዳጊዋ የአየር ንብረት ለውጥ ተሟጋች ግሬታ ቱንበርግ የአውሮፓ ህብረት ያረቀቀውን አዲስ ህግ አጣጣለች። አዲሱ ረቂቅ ህግ በ2050 የካርበን ልቀትን ዜሮ ለማድረስ ወጥኗል። የ17 ዓመቷ ግሬታ ህብረቱ አስመሳይ ነው፣ እጅ ሰጥቷል ስትል ተደምጣለች። ረቂቁንም ባዶ ቃላት ብቻ ብላ ተችታለች። በህንድ ከጥቃት በማምለጥ ላይ የነበሩ ሙስሊም ጥንዶች አንዲት ከቤተሰቦቿ የጠፋች የ3 ዓመት ታዳጊን ከወላጆቿ ጋር አገናኙ። አወዛጋቢውን የዜግነት ህግ ተከትሎ ባለፈው ሳምንት በደልሂ ግጭት መነሳቱ ይታወሳል። የ3 ዓመቷን ታዳጊ መስጊድ አቅራቢያ ያገኙት ጥንዶች ምንም እንኳን ህይወታቸውን ለማትረፍ ሩጫ ላይ የነበሩ ቢሆንም ልጅቷን ለቤተሰቦቿ ከመመለስ ወደኋላ አላሉም። አድማጮቻችን፣ ለዛሬ ያስኳቸው እነዚህ ናቸው።
የምርጫ ቅስቀሳ ትውስታችንን በዛሬው ፕሮግራማችንም እንቀጥላለን። የዛሬው እንግዳችን የኢህአዴግ ስልጣን መያዝ ተከትሎ ከ3 አስርታት በላይ ከሽግግር መንግስቱ 1983 ዓ.ም ጀምሮ በተቃዋሚነት የቆዩት ፕሮፌሰር በየነ ጴጥሮስ ናቸው። ከጥበበ ስላሴ ጥጋቡ ጋር ባደረጉት ቆይታ ለፓርቲያቸው የሚደረጉ የድጋፍ ጥሪዎችም ሆነ የምረጡኝ ቅስቀሳዎች በገዢው ፓርቲ ማስፈራሪያዎች የተሞሉ ነበሩ ይላሉ።
ማስፈራሪያ ብቻም አይደለም፣ እርምጃም ወስዷል እንጂ። ጨርሶ እንዳያገኙ እኮ ተደርጎ ሳይዘሩ መሬታቸው ጾሙን ያደረበት ሁኔታዎች፣ ማዳበሪያን ኢህአዴግ ከሚሰጣቸው ከመለመላቸው ካድሬ አርሶ አደሮች በጥቁር ገበያ በብዙ እጥፍ እየገዙ ነበረ እንግዲህ የሚዘሩት እኛ አባላትና ደጋፊዎች። ይሄ እንግዲህ እንዲያውም የኢህአዴግ ካድሬዎች ምን ይላሉ? የሚደግፉት የበየነ ጴጥሮስ ፓርቲ ሲመጣ ስልጣን ሲይዝ እናንተ ታገኛላችሁ፣ ያው እንዲያውም በሄሊኮፕተር መጥቶ ነው ያወርድላቸዋል የሚባለው አይነት በጣም ወደኋላ የቀሩ አንድን መንግስት የማይመጥኑ ዘዴዎች ሁሉ ይጠቀሙ ነበር። ከዚያ ላይ ደግሞ አንድ አሁን ያላነሳሁት ኢትዮጵያ ገበሬ በየጊዜው የዝናብ እጥረት በሚደርስበት ጊዜ ህዝቡ ይራብ ነበር። ለዚህም እርዳታ ኃይሎች ከዓለም አቀፍ ድርጅት በ World Food Program በሌላ ሌላውም ይመጡ አሉ። በዚህ ሁሉ የተቃዋሚ ድርጅቶች ደጋፊዎቹም ሆኑ አባላት ይገለላሉ፣ አይደርሳቸውም ከውጭ እርዳታ የሚመጣውን። እሱንም ያው እነ በየነ ፓርቲ ሲያመጣ ያኔ ነው የምትበሉት የሚል አይነት በጣም ኢሰብአዊ የሆነ ከሞራል ለመሰረት ውጭ የሆኑ ተግባራት ውስጥ ሁሉ ይገቡ ነበር። ይሄ ደግሞ ለእኛ ድጋፍ ለማሰባሰብ በጣም በጣም ነው ያመቸ ወቅት ነው የነበረው። እኛም በጣም ተግተን በተንቀሳቀስንበት አካባቢ በተደጋጋሚ ኢህአዴግ የተሸነፈበት ሁኔታ አለ።
ህዝቡ አሁን በተለይ ምርጥ ዘር አንሰጥም፣ ማዳበሪያ አንሰጥም እንዲህ አይነት እርዳታዎች ሲቀሩበት አይፈራም ነበር? አይ አንመርጥም ያለበት አጋጣሚ አልነበረም ወይስ እንዲደፋፈር አደረገው?
ህዝቡ እልህ ተጋባ። የዚህ አይነት ጨካኝ መንግስት እንዴት አድርጎ ይደገፋል የሚል እና እንደውም ወደ መጨረሻ ላይ ግብር ሁሉ አንከፍልም እስከ ማለትም የደረሰበት ጊዜ አለ። ይሄ እኮ አሁን በቅርብ ጊዜ የምናየው ኮማንድ ፖስት ምን ምን የሚባለው ያኔ የዚህ አይነት ስም አልነበረውም። ግን ሰራዊት ሁሉ አስፍሮ ከፍተኛ ውጥረት እኮ ፈጥሯል ህዝቡ ላይ። በሺዎች አስሯል አላልኩሽም? በአስር ሺዎች አሳደዋል።
እስቲ ምናልባት ወደኋላ ልመልሶትና 97 ላይ እንግዲህ በጣም ከፍተኛ የሆነ ቅስቀሳ አድርጋችሁ ነበር። የት አካባቢዎች ነው የቀሰቀሳችሁት? የተለየ ስትራቴጂስ ተጠቅማችሁ ነበር ወይ?
አንደኛ መላዋን ኢትዮጵያ ለማዳረስ ነው የተንቀሳቀስነው። ነገር ግን አንዳንድ አካባቢዎች ለምሳሌ የኢትዮጵያ ሶማሌ ክልል የራሱ ችግር ነበረው። ምርጫዎቹም በአግባቡ የሚካሄዱበትም ሁኔታ አልነበረም። የእኛ አይነቶቹ ፓርቲዎች እዚያ ገብተው ቢሮ መክፈት አይችሉም። ብቻ አደገኛ ነበረ። እንግዲህ እዚያ ነፃ አውጪ የሚባሉ የሚንቀሳቀሱ ኃይሎች ያሉበት አካባቢ ስለሆነ አንድ ያን አካባቢ እንዳልገባን አስታውሳለሁ። አፋር አካባቢም በመጠኑ ነው። ቤኒሻንጉል አካባቢም እንደዚሁ በመጠኑ ነው እና አብዛኛው እንቅስቃሴያችን በትግራይ፣ በአማራ ክልል፣ በመላ ኦሮሚያ እና በደቡቡ በጠቅላላው ያደረግናቸው እንግዲህ ዋናውን ሌላ ቢቀር ሶስት አራተኛ በላይ ፓርላማ መቀመጫም ሌላ ሌላውም እንግዲህ በእነዚህ በጠቀስኩልሽ አካባቢዎች የሚሸፈን እንደመሆኑ በዚያ አካባቢ ነው ትኩረት ያደረግነው። አንደኛ ቅስቀሳችን ድጋፍም ከዓለም አቀፍ አካባቢም ትንሽ financial ድጋፍም ለትራንስፖርት ነው ለዕለት ወጪ ሁሉ አይነት ነገር አግኝተን ስለነበረ መኪናዎች field መኪና ተኮናትረን megaphone ላዩ ላይ ተደርጎ ሀሎ ሀሎ እየተባለ በየከተማው ስብሰባዎች እየጠራን እዛ ላይ ቅስቀሳዎች ማድረግ ነው። የኢትዮጵያ ሀብታሞች ጨርሶ ፖለቲካና ኮረንቲ ነው የሚሉትና እኛን በአደባባይ እንኳን ቆመው ሰላምታ እንኳን መስጠት አይደፍሩም። ስለዚህ ያ ችግር ነበረብን። ግን አብዛኛው ታጋይ የአገር ቤት ውስጥ ያለው የራሱን resource እኔ ፈረሱን ሽጦ የእርሻ በሬውን ሽጦ የተወዳደሩ እጩዎች እንደነበሩ ነው ማስታውሰው በየአካባቢው። እዚህ መነሳሳቱ ነበረ። እንግዲህ እዚያን ጊዜ 97ቱ ምርጫ እኮ international community ውም መድበለ ፓርቲ ስርዓት እንዲገነባ ኢህአዴግ ምህዳሩን ክፍት ማድረግ አለበት የሚል እኮ ከፍተኛ pressure ያሳረፈበት ጊዜ ነው የ97ቱ። ከዚያ ወዲህም ከዚያ በፊትም ይሄ ታይቶ አይታወቅም።
አድማጮቻችን፣ ከፕሮፌሰር በየነ ጴጥሮስ ጋር ያደረግነው ቆይታ አላለቀም። በነገው ፕሮግራማችን ይቀጥላል። እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአሃዱ ኤፍኤም 94.3 ዘወትር ከሰኞ እስከ ዓርብ ማድመጥ ትችላላችሁ። ስላዳመጣችሁን እጅግ እናመሰግናለን። ሀሳብና አስተያየታችሁን እንድታካፍሉንም ጥሪ እናቀርባለን። የዕለቱን መርሃ ግብር ያሰናዳችሁ ጥበበ ስላሴ ጥጋቡ፣ ምህረተ ስላሴ መኮንን መርሃ ግብሩን በመምራት አብሬያችሁ ቆየሁ። ነገ በዚሁ ሰዓት እስከምንገናኝ መልካምን ሁሉ እንመኝላችኋለን።